Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትከተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት ቆንጅዬ የሚጣፍጥ ሰላጣ አሰራር ሲሆን ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ እንኳን በሰላም ወደዚህ ቻናል መጣችሁ እያልኩኝ የቆያችሁ እንኳን በሰላም ቆያችሁኝ እላለሁ። እንዲሁም ይህንን ቪዲዮ እያያችሁ አዲስ ለሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩኝ በትህትና ጠይቃለሁ ማለት ነው። አሁን በመቀጠል እንግዲህ ወደ ቀጥታ ወደ አሰራሩ እንገባለን ማለት ነው። ግብአቶቹን description ላይ አስቀምጣለሁ። ወደ አሰራሩ እንገባለን። ተከታተሉኝ። ይሄው እንግዲህ መግቢያዊ ላይ የሚያስፈልጉንን ግብአቶች አዘጋጅቻለሁ ማለት ነው። በመቀጠል ምን ምን እንደሆኑ አሳያለሁ ማለት ነው። ከዛ ወደ አሰራሩ እንገባለን ማለት ነው። እዚህ ጋር ጥቅል ጎመን አዘጋጅቻለሁ። ሁለት አይነት ጥቅል ጎመን። በመቀጠል የባሮ ሽንኩርት አለኝ፣ እንዲሁም ካሮት አለኝ፣ ሎሚ አለኝ። መጨረሻ ላይ የምንጠቀመው ለማጣፈጥ ማለት ነው። ኪያር ወይም እዚህ ጋር የጣፋጩ ፓፕሪካ አለኝ፣ ነጭ ሽንኩርት አለኝ፣ ቲማቲም እና እንዲሁም ቀይ ሽንኩርት አዘጋጅቻለሁ ማለት ነው። እነሱን አጸዳርተን አስተካክለን እንመለሳለን ማለት ነው። በመቀጠል ወደ አሰራሩ ስንገባ በመክተፍ ነው የምንጀምረው ማለት ነው። ያዘጋጃቸውን ጎመኖች በእንደዚህ አይነት መልኩ ቆንጆ አድርጌ አስተካክዬ እከትፋለሁ ማለት ነው። በእንደዚህ አይነት መልኩ ቆንጆ አድርጌ ቀጠን ቀጠን አድርጌ እከትፈዋለሁኝ። ሞክሩት፣ በጣም ትወዱታላችሁ ማለት ነው። እንግዲህ አዲስ የሆናችሁ ይህንን ቪዲዮ የምትመለከቱ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እንዲሁም ነባሮች በ comment አስተያየታችሁን ስጡኝ ስል በትህትና ነው ማለት ነው። እንዲሁም comment፣ share፣ like እያደረጋችሁ ለምታበረታቱኝ ውድ እህቶቼ ከልብ አመሰግናለሁ ማለት ነው። ይህ እንግዲህ እንደምትመለከቱት በእንደዚህ አይነት መልኩ ቀዩን ጎመን በእንደዚህ አይነት ቆንጆ አድርጌ ቀጠን ቀጠን አድርጌ ከተፍ ያለው ማለት ነው። ቀዩን እንደዚህ እንደከተፍኩት ሁሉ ነጩንም ጥቅል ጎመን በእንደዚህ አይነት መልኩ እከትፋለሁ ማለት ነው። ከፈለጋችሁ ትልቅ ነው ብላችሁ የምታስቡ ከሆነ በእንደዚህ አይነት መልኩ ማሳነስ ይቻላል ማለት ነው። የሚያምረው ግን በረጃጅሙ ሲሆን ነው ማለት ነው። ውበትም አለው በረጃጅሙ ሲሆን ለማሳየት ያህል ነው እንጂ እኔ የምወደው በረጃጅሙ ሲሆን ነው ማለት ነው። ወፈር ወፈር ባይል ይመረጣል። ቀጠን ቀጠን ሆኖ በረጅሙ ሲሆን በጣም ያምራል። በመቀጠል ነጩን የጥቅል ጎመን ልክ ቀዩን እንደከተፍኩት በእንደዚህ አይነት መልኩ ከትፍና በጓንት አድርጌ እጄን አሸዋለሁ ማለት ነው። እንዲህ ከሽ ከሽ የሚለው ቀነስ እንዲል ማለት ነው። ሰላጣ ስለሆነ አንደኛ ጤና ነው፣ ሁለተኛ የሚጣፍጥ ሰላጣ ነው የሚሆነው ማለት ነው። ስሩና ሞክሩ ትላለሁ ውድ ጓደኞቼ። እንደምትመለከቱት በስሱ አድርጌ ነው እየከተፍኩ ያለሁትኝ። በእንደዚህ አይነት መልኩ በስሱ አድርጋችሁ ቆንጆ አድርጋችሁ መክተፍ ነው ማለት ነው። ምንም የሚከብድ ነገር የለውም። በተለይ ስትቸኩሉ እንዲሁም አንዳንዴ እራት መብላት ሳያስፈልጋችሁ ሲቀር እንደዚህ አይነት ሰላጣዎችን ሰርታችሁ መመገብ ትችላላችሁ ማለት ነው። በመጨረሻ በእንደዚህ አይነት መልኩ እናሸዋለን ማለት ነው። አሽተን መጀመሪያ ከከተፍኩት የቀይ ጎመን ጋር አንድ ላይ እቀላቅለዋለሁ ማለት ነው። በመቀጠል የማደርገው ሽንኩርቱን ነው የምከትፈው ማለት ነው። ሽንኩርቱን እናንተን ደስ በሚያሰኛችሁ መንገድ መክተፍ ይቻላል ማለት ነው። በትንሹ፣ በረጃጅሙ፣ በክቡ እንዲሁም የሽንኩርቱ ሽታ አፋችሁ ላይ እንዳይቀር የምትፈልጉ ሰዎች ካላችሁ በሙቅ ውሃ ለተወሰነ ደቂቃ መዘፍዘፍ ትችላላችሁ ማለት ነው። እንደዚህ ከከተፋችሁ በኋላ በመቀጠል ፓፕሪካዬን ከትፋለሁ ማለት ነው። እንዲሁ በረዘም ረዘም አድርጌ ሳሳ አድርጌ ነው የምከትፈው ማለት ነው። ከሰላጣ ጋር እንዲህ ከጎመኑና ከቀዩና ከነጩ ጎመን ጋር አንድ አይነት እንዲሆን አድርጌ ረዘም ረዘም አድርጌ ከትፋለሁ ማለት ነው። ቃሪያን እንደዚህ ከትፌ ከጨረስኩ በኋላ በመቀጠል ኪያሬን በእንደዚህ አይነት መልኩ ከትፋለሁ ማለት ነው። ውድ ተመልካቾቼ ሁሉንም የተጠቀምኳቸውን የግብአት አይነቶች በ description ላይ አስቀምጣለሁ ማለት ነው። መጠኑን ባልገልጽም መጠኑን እናንተ እንደየአስፈላጊነታችሁ ስለምትሰሩ ማለት ነው። ግን ምን ምን እንደተጠቀምኩኝ የወደዳችሁ ሰዎች ሰርታችሁ እንድትሞክሩት description ላይ አስቀምጣለሁ ማለት ነው። ቲማቲሜንም በእንደዚህ አይነት መልኩ እከትፋለሁ ማለት ነው። በመቀጠል የባሮ ሽንኩርቱን እንዲሁ በእንደዚህ አይነት መልኩ ከትፌያለሁ ማለት ነው። በመቀጠል ምንድን ነው የምጠቀመው? ካሮቱን ነው የምጠቀመው ማለት ነው። ካሮቱንም በመፈግፈግ በእንደዚህ አይነት መልኩ ተጠቅሜያለሁ ማለት ነው። ምክንያቱም ካሮቱን መክተፍ አልችልም ወፈር ወፈር ስለሚልብኝ በመክተፍ። በመቀጠል ለማጣፈጫነት የምንጠቀመውን ሶስ እንሰራለን ማለት ነው። መጀመሪያ ሎሚን ጨምቅና ወደ ሌላ እቃ ውስጥ ወደምበጠብጥበት እቃ ውስጥ እጨምራለሁ ማለት ነው። በመቀጠል የሰላጣ ማጣፈጫ ቅመም አለኝ፣ እሱን እጨምርበትና አንድ ላይ ጨው ጨምሬያለሁ እዚህ ጋር። በመቀጠል የሰላጣ ማጣፈጫ ቅመም አለ፣ እሱን እጨምራለሁ። በመቀጠል እንደዚህ አላውሰውና አንድ ላይ ዘይት olive oil እጨምርበታለሁ ማለት ነው። የወይራ ዘይት እጨምርበታለሁ። እንዲሁ አንድ ላይ አዋህድና ነጭ ሽንኩርቴን በእንደዚህ አይነት መልኩ ካሮቱን እንደፈቀፈቅኩት እንደዚህ አድርጌ ፈቅፍቄ ከማጣፈጫው ሎሚ ጋራ በእንደዚህ አይነት መልኩ አንድ ላይ ቀላቅዬ አዋህደውና መመገብ በምንፈልግበት ሰዓት አውጥተን እንጠቀማለን ማለት ነው። በእንደዚህ አይነት መልኩ አዘጋጅቼ ጨርሻለሁ ማለት ነው። ውድ ተመልካቾቼ ልክ መመገብ በምንፈልግበት ሰዓት አንድ ላይ እንቀላቅለዋለን ማለት ነው። ለመቀላቀል እቃው በቂ ስላልሆነ ሰፋ ወደ አለ እቃ አድርጌ አንድ ላይ ቀላቅዬ እንመገባለን ማለት ነው። ይኸው እንደምትመለከቱት ቆንጅዬ የሚያምር የሚጣፍጥ ሰላጣ ሰርቼ ጨርሻለሁ ማለት ነው። በመቀጠል ወደ አመጋገቡ እንሄዳለን ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ እንዲሁም ሀሳባችሁን በ comment ላይ የገለጻችሁልኝ አስተያየታችሁን ስጡኝ እላለሁ። በሌላ ቪዲዮ አሰራር እስከምንገናኝ ቻው ቻው።